ያው ስሜ ዮናስ መሀመድ እባላለሁ። ሙያዬ ያው profession የሌላ ቢሆንም accountant ነኝ። ግን አሁን ለጊዜው family business ላይ ነው የምገኘው። የናሄል አሽከርካሪዎች ማሰልጠኛ የድርጅቱ ስራ አስኪያጅ ነኝ። Okay፣ ልባም ህይወት ስልጠናን የሰማሁትኝ Life is Good የሚል ፕሮግራም አለ JFM ላይ፣ እዛ ላይ ነው የሰማሁትኝ። እና እዛ ላይ ሲሰማው exact ዳኒ ያወራቸው፣ አቶ ዳንኤል አያሌው አሰልጣኛችን ያወራው ነገር ቀጥታ እኔን የሚመለከተኝ ነገር ነበር። እና አጋጣሚ ያወራው ያን ነገር ስሰማው በቃ ይሄን ነገር ግዴታ መሳተፍ አለብኝ የሚል ውሳኔ ወስኜ ነው ያው ባደረግኩት የ text message ተመርጬ ያው ለስልጠናው እጩ ሆኜ ስልጠናውን ተከታትያለሁኝ ማለት ነው። እና በኤፍኤም ነው የሰማሁት፣ JFM። ከስልጠናው የጠበቅኩት ነገር አለ፣ ያልጠበቅኩትም ነገር ነበረ። ያው NLP idea ው ለእኔ የመጀመሪያ ነው፣ ሰምቼ አላቅም ከዚህ በፊት idea ው። እና ምንድነው NLP የሚለውን ነገር ያው ቅዳሜ በነበረን የስልጠና highlight brainwash ስንደረግ የዛኔ ስሰማው በጣም አሪፍ ሀሳብ ነው። እንደውም የበለጠ ነገር አለ ማለት ነው እዚህ ስልጠና ላይ ብዬ ገባው። እንደጠበቅኩትም ሳይሆን ከዛም በላይ፣ ከጠበቅኩትም በላይ ነው ያገኘሁት ስልጠናውን። ጥሩ ህይወት ለዋጭ የሆኑ ትምህርቶችን ተማምረንበታል እና የተለያዩ ስልጠናዎችን ወስደናል። ያው detail ውስጥ ባንገባበትም በጣም ህይወትን ሊቀይር የሚችሉ መሰረታዊ የሚባሉ ነገሮችን ተምሬበታለሁ እና ስልጠናውን ከጠበቅኩት በላይ ነው ያገኘሁት እና እኔ ደስተኛ ነኝ በጣም በመሰልጠኔ። ያው የተለያዩ ቴክኒኮችን ወስደናል፣ ሰልጥነናል። More እኔ ራሴን ማብቃት እፈልግ የነበረው ድፍረት ላይ ነበር። ያው self confidence እንዲኖረኝ፣ ድፍረት መናገር ሰማዎች ትችላለህ ይሉኛል ጓደኞቼ፣ ግን ወጥቼ ለሰዎች የማስረዳት ብቃት፣ መድረክ የመምራት or ደግሞ ስብሰባ ላይ የመናገር እንትን ክህሎት የለኝም ነበር። እሱን ነገር develop ለማድረግ ነው የመጣሁት እና interview ራሱ ዛሬ መጀመሪያ እንደዚህ interview አልሰጥም። በቃ በታሪክ ሚዲያዎችም ሲመጡ እሸሻለሁ ብዙ ጊዜ እና ይህን ነገር develop ለማድረግ ነበር ወስኜ የመጣሁት። እሱን ስናረግ ያው imagination ስናረግ ስንሰራ ያን ነገር በጣም ደስተኛ ሆኜ ነበር የምሰራው እና ተሳክቶልኛል ብዬ አስባለሁ። እሱም anchoring ም የተለያዩ ቴክኒኮች አሉ። ሁሉም ቴክኒኮች በጣም ጥሩዎች ናቸው ለእኔ። Anchoring ኡም ደስ የሚል ቴክኒክ ነው። ብዙ ነገሮችን እንድንገራ ያደርገናል እና አሪፍ ነገር ተምሬበታለሁ፣ especially ከሁለቱ። ይሄ by the way ምንም እገሌ ከገሌ የምንለው ጉዳይ አይመስለኝም። ሁሉም ሰው ስልጠናውን ሊወስድ ይገባል። አሁን እኛ የቀን ተማሪ ነን። ቀን ላይ የተለያዩ የስራ ሙያ ላይ ያሉ ሰዎች፣ የተለያየ field ላይ የተሳካለትም ያልተሳካለትም ሁሉም ሰው አለ። ማታ ላይ አንድ ዙር ገብቼ ነበረ። ስገባ even አሰልጣኞችን ሁላ አግኝቻለሁ፣ የህይወት አሰልጣኞች፣ እና በጣም surprise ነው የሆንኩት እና ሁሉም ሰው ሊወስድ ይገባል ባይ ነኝ። ይህን ነገር ያው ህይወት የሚቀይር ነገር ስለሆነ ስልጠናዎችን ወስደን እንደዚህ አይነት ስልጠናዎችን ህይወታችንን ብንቀይር፣ ወደ አላማችን ብንመጣ፣ ወደ ህልማችን ብንመጣ ባይ ነኝ እና ሁሉም ሰው ማንም ሰው ሊወስደው ይገባል። ልባም ህይወት ይመስለኛል ራሱ word ኡ ራሱ ይገልጸዋል። ልባም ህይወት፣ ሌላ ምንም በምንም ቃል አልገልጸውም እና በጣም ደስተኛ ነኝ የዚህ የልባም ህይወት ቤተሰብ በመሆኔ ፈጣሪን አመሰግነዋለሁ። ያው just ልቤን ወደ ልባሞቹ ጋር ስላቀረብኩ ማለት ነው። Thank you፣ ከዚህ thank you።